ክብር ለአምላካችን ለእግዚአብሔር ይሁን። መጽሐፍ ቅዱስ የያዝን መጽሐፍ ቅዱሳችንን ይዘን እንቆምና አንድ ክፍል አንብበን አብረን እንጸልያለን። መዝሙረ ዳዊት 105 ከቁጥር 3 እስከ 4 ያለውን እንደቆምን እናነባለን። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ። ይሄ ያነበብኩት የመጽሐፍ ቅዱስ ክፍል መዝሙር 105 ቁጥር 3 እና ቁጥር 4 በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው፣ እግዚአብሔርን ፈልጉት ትጸናላችሁም፣ ሁልጊዜ ፊቱን ፈልጉ ይላል። ይሄ ቃል በሌላ የመጽሐፍ ቅዱስ ክፍል ውስጥ ቃል በቃል ተጽፏል። በአንደኛ ዜና ምዕራፍ 16 ቁጥር 10 እና 11 ይሄንኑ ቃል በድጋሚ እንመለከታለን በዚያ ክፍል ውስጥ። እንግዲህ ዛሬ የምናገርበት ሐሳብ እግዚአብሔርን ፈልጉ በሚል ርዕስ ነው። እግዚአብሔርን መፈለግ ከምንም ነገር በላይ በጣም ለእኛ አማራጭ ሳይሆን ግድ ነው። ግድ ነው። አማራጭ ሳይሆን እግዚአብሔርን መፈለግ ይገባናል፣ ግዴታችን ነው። ብዙ ነገሮች፣ አማራጭ ነገሮች ምድር ላይ ሊኖሩ ይችላሉ። እግዚአብሔር ግን ለኛ አማራጫችን አይደለም፣ ብቸኛ ምርጫችን ነው። እግዚአብሔር ከሁሉ ስለሚበልጥ እርሱን መፈለግ ይገባናል። እንፈልገው ስንል የተሰወረ ከልጆቹ ጋር ድብብቆሽ የሚጫወት አምላክ ነው ማለታችን ደግሞ አይደለም። ሊታይ ይወዳል። እንዳውም ለፈለጉት በጣም ቅርብ፣ ከስትንፋስ ይልቅ ቅርብ፣ ራሱን መግለጥ የሚወድ አምላክ ነው። ስንፈልገው እንደ ወገግታ እንደምናገኘው፣ እንደ ብርሃን አብዝተን ልናየው እንደምንችል ቅዱስ ቃሉ ይናገራል። ግን ዓለም ውስጥ ነው ያለነው። እንዳናየው፣ እንዳንቀርበው፣ አጥብቀን እንዳንፈልገው በሚታገለን ዓለም ውስጥ አለን። ሌላ ነገር እንድንፈልግ፣ እሱን ትተን ትኩረታችን ሌላ እንዲሆን፣ ዋናውን እንድንረሳ፣ በተራ ነገር ዕድሜያችን እንዲያልፍ የሚታገለን ዓለም ውስጥ አለን። የቅርብ ትግል ከስጋችን ጋር አለብን። ከዓለም ጋር ትግል አለብን። ሰይጣን ይታገለናል። እግዚአብሔርን በጣም እንድናውቀው አይፈልግም። እግዚአብሔርን በጣም እንድንቀርበው አይፈልግም ሰይጣን። ስለዚህ በጣም ትግል ውስጥ ነው ያለነው። ለዚህ ነው ቤተ ክርስቲያን ውስጥ እግዚአብሔርን ወደ መፈለግ ትውልድ እንዲመጣ ደጋግሞ ደጋግሞ የሰው ትኩረት፣ የቅዱሳን ትኩረት፣ የአገልጋይ ትኩረት፣ የምእምናን ትኩረት የሰራዊት ጌታ እግዚአብሔር ላይ እንዲሆን ማስተማር ግድ የሚለው። ወገኖች፣ እግዚአብሔርን እንፈልገው። ስንፈልገው በጣም ብዙ ፋይዳ አለ። እርሱን በመፈለግ ውስጥ፣ እርሱን በማግኘት ውስጥ በጣም በጣም ብዙ ፋይዳ አለ። ለዚህ ነው እርሱን መፈለግ ያለብን። ለዚህ ነው እርሱን መፈለግ ያለብን። መጽሐፍ ቅዱሳችን በጣም ብዙ ቦታዎች ላይ እግዚአብሔርን ስለመፈለግ ይናገራል። እግዚአብሔርን መፈለግ ግን ምን ማለት ነው? እርሱን ማምለክ ነው። አንዱ እግዚአብሔርን መፈለግ ማምለክ ነው። አምልኮ ቅድም በጣም ነፍሳችንን ሰጥተን ስናመልክ ነበር። ይሄ ተገቢ ነው። አንዱ እግዚአብሔርን የመፈለጋችን መንገድ ነው። ሌላ አይደለም የሚመለከው እሱ ስለሆነ። ወደ ቃሉ ልብን ማዘንበልም እሱን መፈለግ ነው። ለቃሉ ልብን መስጠት፣ attention ትኩረት መስጠት እርሱን መፈለግ ነው። መታዘዝ፣ የሰማነውን ቃል ለመኖር መታገል፣ ትግል ውስጥ አለን። ይህንን ቃል ለመኖር በጣም ጥረት ማድረግ እርሱም እግዚአብሔርን መፈለግ ነው። መጾም፣ መጸለይ። ሌላ ወደ ማን ይጾማል? ሌላ ወደ ማን ይጸለያል? ስለዚህ እሱ ነው ጸሎት የሚሰማው፣ እሱ ነው ምስጋና የሚቀበለው፣ እርሱ ነው ልመና የሚያደምጠው፣ እርሱ ነው ጥያቄ የሚመልሰው። ስለዚህ ስንጾምም ስንጸልይም እየፈለግነው ነው። ክፉን ስንጸየፍም እሱን እየፈለግን። መዝሙር 27 ቁጥር 8 ላይ እንዲህ ይላል፣ አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ ይልና ልቤ አንተን አለ። መዝሙር 27 በቅንፍ ቁጥር 8 ላይ አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እሻለሁ፣ ልቤ አንተን አለ። ጌታ ይመስገን። ዛሬ የሰራዊት አምላክ ቅዱስ እግዚአብሔር የሁላችን ልብ ወደ እርሱ፣ አሜን፣ እርሱን እሱን እርሱን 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 መፈለግ፣ ያ የልጅነታችን ረሃብ እንደ ዛሬው ጨርቅ ሳንቀይር፣ እንደ ዛሬው ብዙ የተሳካ ነገር ሳይኖር፣ ትዳር፣ ቤት ምናምን የሚባል ነገር ሳይኖር፣ ምንም የጥያቄ የጸሎት ርዕሳችን እግዚአብሔርን ማወቅ፣ እርሱን መፈለግ፣ ይበልጥ ልወቅ፣ ልረዳ፣ ከገባኝ በላይ እንድትገባኝ እፈልጋለሁ። እሱ ነበር የጠዋቱ ጸሎታችን። አሁን አደግን መሰለኝ፣ የጸሎት ርዕሳችን በብዙ ነገር ተጨናንቋል ተጨናንቋል። እግዚአብሔር የለበትም የለበትም። ከሱ ይፈለጋል እንጂ እሱ ራሱ እየተፈለገ አይደለም። ብዙ ነገር እንፈልጋለን። ምን ፈልገው እግዚአብሔር ጉዳይ አስፈጻሚ ሆኗል በዚህ ዘመን። No፣ እግዚአብሔር አምላክ ነው። ከዕቃ በላይ፣ ከንብረት በላይ፣ ከገንዘብ በላይ እግዚአብሔር ይፈለጋል። ከእውቀት በላይ፣ ከጥበብ በላይ፣ ከምድራዊ ጥቃቅን ነገሮች በላይ እግዚአብሔር ይፈለጋል። በላጭ ነው። በእኛ ቤት በላጭ ነው። በአንቺ ቤት፣ በአንተ ቤት እግዚአብሔር ይበልጣል። ወገኖች፣ በጣም የፈለግናቸው ነገሮች ጋር ስንደርስ ባዶ ናቸው። እሱ ግን ሁሌ ሙሉ ነው። እሱን ፈልጎ መጉደል የለም። መዝሙር ሰቆቃወ ኤርምያስ ላይ ምዕራፍ 3 እንደሚል ቃል አለ። ሰቆቃወ ኤርምያስ ምዕራፍ 3 ላይ ከቁጥር 24 እስከ 25 ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች ይልና እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው ይላል። ለሚሹት መልካም ነው። እግዚአብሔርን መፈለግ ይሄ ነው ካልኩ እግዚአብሔርን የመፈለግን ጠቀሜታ ማንሳት ለመጀመሪያ እግዚአብሔርን የመፈለግ ጠቀሜታ፣ እግዚአብሔርን ስንፈልግ ምንድን ነው ፋይዳው? እግዚአብሔርን የመፈለግ ጥቅሙ ምንድን ነው ለእኔ ለእናንተ? እግዚአብሔር ብቸኛ ምርጫ ሲሆን፣ በሕይወታችን የበላይ፣ ከሌሎች አማልክት ጋር የማይደረደር፣ ከዕቃ ከንብረት ጋር የማይደረደር፣ እርሱ ትልቁን ቦታ ሲይዝ እግዚአብሔር ሲፈለግ ምንድን ነው ለእኛ ጥቅሙ? አንደኛው እግዚአብሔርን የመፈለግ ጠቀሜታው በሕይወት መኖር። እግዚአብሔርን ሳይፈልጉ በሕይወት አይኖርም። እስትንፋሳችንን በእጁ የያዘ እሱ ነው። አንዳንዶቻችን እዚህ ቦታ ላይ እኮ ብዙ በራሳችን ተስፋ የቆረጥንበት፣ አለቀ ያልንበት፣ ሐኪም በቃ ተስፋ የለህም የተባልን ሰዎች፣ ከአደጋ የተረፍን፣ ከብዙ ሞት ከብዙ ጭንገፋ ያመለጥን ብዙ ሕያዋን ምስክሮች አለን። እግዚአብሔር ነው ዕድሜ የቀጠለልን። እግዚአብሔር ነው ጤና የሰጠን። እግዚአብሔር ነው ቀጥል፣ አገልግለኝ፣ አይዞሽ፣ ቀጥይ፣ በርቺ ያለ እግዚአብሔር ነው። ክብር ለእርሱ ይሁን። እርሱን ሳይፈልጉ መፈለግ በዛው በጭንቅ ሰዓት የፈለግነው ጌታ ተገኝቶልናል። መዝሙር 69 ቁጥር 32 ላይ፣ መዝሙረ ዳዊት 69 ቁጥር 32 እግዚአብሔርን ፈልጉ ይልና ሕያዋንም ሁኑ ይላል። ሕያው ሕያው living፣ አያችሁ፣ የሚኖር መኖር፣ እሱን ፈልጉ በሕይወት ኑሩ። አሞጽ 5 ላይ፣ አሞጽ 5 ቁጥር 4 እኔን ፈልጉ በሕይወት ትኖራላችሁ። ክብር ለእግዚአብሔር ይሁን። አያችሁ፣ እዚህ ቤት ውስጥ የዳኑ ሰዎች ቅዱሳን ስብስብ ነው፣ ስብስብ ነው። ግን እግዚአብሔርን ሳይፈልግ የዳነ ሰው የለም። ይሄ ህይወት ሰሞነኛ ብቻ አይደለም፣ የዘላለም ነው። ይሄን ህይወት የስጋ ሞት አያቋርጠውም። የተቀበልነው ሞት በስጋ ሞት የተቀበልነው ህይወት በስጋ ሞት አይቋረጥም። የዘላለም ህይወት ነው። ክብር ለእግዚአብሔር ይሁን። የዘላለም ህይወት በህይወት መኖር። ሁለተኛው እግዚአብሔርን መፈለግ ጠቀሜታው መንፈሳዊ መረዳትን ለመጨመር። ሰዎች በጣም በምድራዊ እውቀት በጣም ምጡቅ ናቸው። መንፈሳዊ መረዳት ላይ ግን ልል ናቸው፣ ልል ናቸው። በጣም በምድራዊ ትንታኔ በጣም በጣም ረጅሙን ጊዜ ይፈጃል። ረጅሙን ጊዜ ይፈጃሉ። ጉልበታቸውን ይፈጃሉ። ታውቃላችሁ፣ አንድ ምርምር ላይ ለመድረስ ሰዎች የሚፈጁት ጊዜ ሳይጨርሱት ጥግ ሳይደርሱ ይሞታሉ። አንዳንድ ምርምሮች በህይወታቸው የጀመሩትን ነገር ዳር አድርሰው የሚሞቱ ጥቂቶች ናቸው። ቀላል አይደለም እንደዚህ ያለውን የምርምር ውጤት ስራ መስራት። ግን ልንገራችሁ፣ ይሄ ሁሉ ነገር የተሻለ ምርምር የተሻለ ኑሮ እንድንኖር ያደርገናል። የተሻለ ምርምር በምድር ላይ ስኬታማ ህይወት እንድንመራ። ታውቃላችሁ፣ ቴክኖሎጂው አሁን የምንጠቀምበት sound system አያችሁ፣ አንዳንድ አገሮች ከኢትዮጵያ ውጪ ብዙ መንገዶች ከመሬት በታች አሉ። ባቡር ይሄዳል። ኧረ ሞሎች አሏቸው፣ ሱቆች ከታች ሱቅ አላቸው፣ ገበያ አዳራሾች አሏቸው። በመንገድ ስር ሌላ መንገድ አላቸው።
ሌላው መንገድ ላይ ለመምጣት በሊፍት ነው የምትወጡት። እንደገና ደግሞ ሌላ ሊፍት፣ ትክክለኛው መሬት እስክታገኙ ድረስ በጣም ምጡቅ ናቸው። ይሄ ሁሉ life ን ያቃልላል፣ የምድር ላይ ህይወትን ያቃልለዋል። ግን የዘላለሙ ወገኖች እግዚአብሔርን በመፈለግ ውስጥ ነው። ክብር ለእግዚአብሔር ይሁን። መንፈሳዊ መረዳት ጠጋ ብላችሁ ስታያቸው መንፈሳዊ ነገር ጋር ላይ ግን ባዶ ናቸው፣ ብዙ አይደሉም። ለእግዚአብሔር ነገር ምንም ምንም አይሞቃቸው፣ አይበርዳቸውም። Brother፣ የእግዚአብሔር እውቀት የሚበራልህ ስትጠጋው ነው። እግዚአብሔር አይምሮን ያበራል፣ ልቦናን ይከፍታል። ያኔ ከገባህ ሲገባህ በጣም ሲገባህ ከኖርከው በላይ ትኖራለህ። ታውቃላችሁ፣ አገልግሎታችን የሚወሰነው እግዚአብሔር በገባን ልክ ነው። Commitment ኣችን፣ አምልኳችን፣ መሰጠታችን የሚወሰነው በገባን ልክ ነው። ሰዎች የሚሮጡት በገባቸው ልክ ነው። ለእግዚአብሔር ዋጋ የሚከፍሉት በገባቸው ልክ ነው። ካልገባው ምንም ልታደርገው አትችልም። እስኪገባው ድረስ መስራት ያስፈልጋል። ሲገባን ከዚህ በላይ እናብዳለን ለጌታ፣ ከዚህ በላይ እንሮጣለን ለጌታ። አያችሁ፣ ካልገባን ግን ያገለገልነው የአገልግሎት ጥግ ይመስለናል። ገና ሳንሮጥ ይደክመናል። ወገኖች፣ መንፈሳዊ መረዳትን መጨመር የሚቻለው እሱን ስንፈልግ። ክፉዎች ሰዎች ይላል ምሳሌ 28 ላይ፣ ምሳሌ 28 ቁጥር 5፣ ክፉዎች ሰዎች ፍርድን አያስተውሉም ይልና እግዚአብሔርን የሚሹ ግን ሁሉን ያስተውላሉ። ሁሉን የማስተዋል ጥግ፣ የእውቀት ጥግ፣ የጥበብ ጥግ እሱ ነው። ክብር ለእግዚአብሔር ይሁን። አያችሁ፣ እግዚአብሔር የማያውቀው ነገ የለም። ነጋችሁ በጌታ ተቀድሟል። ወደ እርሱ ስትጠጉ የምንም ነገር አላዋቂ አትሆኑም። አምላካችሁ ነጋችሁን ቀድሞታል። በጣም ሊመጣ ስላለው ዘመን የነገሩን ሰዎች ብዙ ትምህርት የነበራቸው ሰዎች አልነበሩም። ብዙ ትምህርት፣ ብዙ እውቀት የነበራቸው ሰዎች አልነበሩም። ግን ጌታን የሚሹ፣ ጌታን የሚሹ፣ እግዚአብሔር ፊት ድፍት የሚሉ፣ በጾም በጸሎት ወዴት ነህ የሚሉት ሊመጣ ያለውን ተነበዩ። በቀበሌ አዳራሽ ወንጌል ይሰበካል አሉ። ስቴዲየም ወንጌል ይሰበካል አሉ። የመንግስት ለውጥ፣ የአገር ሁኔታ ምን እንደሚመጣ ቀድመው የተነበዩት ጠጋ ያሉ ሰዎች ናቸው። ጠጋ ላሉት እግዚአብሔር አይምሯቸውን ያበራዋል፣ ነገን ያሳያቸዋል። ከእግዚአብሔር ጋር ተጣብቃችሁ ነገ እንግዳ የሆነባችሁ። መንፈሳዊ መረዳት ለመጨመር፣ መንፈሳዊ መረዳት ለመጨመር፣ ገብቶን ለመዘመር፣ ገብቶን ለመስበክ፣ ገብቶን ለማስተማር፣ ገብቶን ለማገልገል፣ ገብቶን የትኛውም ዘርፍ ውስጥ ውጤታማ ለመሆን መረዳት የምንጨምረው ስንጠጋው፣ ስንፈልገው። ሶስተኛ፣ ከመከራ ለመውጣት፣ ከመከራ ለመውጣት መዝሙር 34 ቁጥር 4 ላይ እግዚአብሔርን ፈለግኩት መለሰልኝም፣ ከመከራዬም ሁሉ አዳነኝ። ወገኖች፣ ዙሪያው ገደል ሲሆን እግዚአብሔር የሚፈልጉትን ነጥቆ ያወጣቸዋል። ዙሪያው ገደል ሲሆን አስጨናቂ ጊዜ ላይ የተፈለገው ጌታ ነጥቆ ማውጣት ይችላል፣ ይችልበታል። እኛ ዝግ ሲሆንብን፣ እኛ ዝግ ሲሆንብን፣ ሕዝበ እስራኤል ከፊቱ የኤርትራ ባህር ከኋላው የፈርዖን ጦር ባስጨነቀው ሰዓት ዝግ ነው። አገር ግራ ቢገባው እግዚአብሔር ግራ አልገባውም። ክብር ለእግዚአብሔር ይሁን። ዝግ ነው ሁሉ ነገር። በተዘጋ ጊዜ ሕዝበ እስራኤል ጮኸ፣ ጮኸ። ሙሴ ወደ ማን? ወደሚጮህበት፣ ወደሚጮህበት። መላለው አምላክሽ፣ መላለው እግዚአብሔር፣ መላለው እግዚአብሔር አባ መላ ነው። ጥበብ አለው፣ እውቀት አለው። እግዚአብሔር ነጥቆ የሚያወጣበት ችሎታ አለው። እኔ የለኝም፣ እናንተ የላችሁም። የኛ እውቀት የኛ ችሎታ ውስን ነው። እሱ ግን ያልተወሰነ አቅም አለው። ክብር ለእግዚአብሔር ይሁን። ፈለግኩት መለሰልኝ ይልና ከመከራዬ ሁሉ አዳነኝ። መዝሙር 9 ላይ ደግሞ እንዲህ ይላል፣ ከ9 እስከ 10፣ እግዚአብሔር ለድሆች መጠጊያ ሆናቸው፣ እርሱ በመከራቸው ጊዜ ረዳታቸው ነው። ስምህን የሚያውቁ ሁሉ በአንተ ይታመናሉ ይልና አቤቱ የሚሹህን አትተዋቸው። አይተውሽም፣ አይተውህም። አሜን።
አይተውህም። የሚሹህን አትተዋቸው፣ አትተዋቸው። አንድ ወቅት ንጉሥ ኢዮሳፍጥ በሶስት አቅጣጫ ጦር መጣበት። ጦር በጣም በጣም ተጨነቀ፣ ተጨነቀ። አሰላለፋቸው ከባድ ነው። ሊያጠቁት ነው። ድምጥማጣቸውን ሊያጠፉ ነው። እና መጽሐፍ ቅዱስ ስለሱ ሲናገር ሁለተኛ ዜና ላይ ምዕራፍ 20 ላይ ፈራ ይላል። ሰው አይደል? ሰው ይፈራል። ፈርታችሁ አታውቁም? የጌታ ፍርሃትን እያስወገደ እዚህ ያደረሰን እንጂ ማን ነው ያልፈራ? ማን ነው ያልደነገጠ? ማን ነው? ስጋ ለባሽ አይደለን? ብረት አለበስ። አልፈራም እኔ ጀግና ነኝ ያለ ሁሉ አንድ የሚፈራበት አጋጣሚ ይገጥመዋል። ሰው ይፈራል። ሰው ይጨነቃል። ንጉሥ ሆኖ ፈራ። ኢዮሳፍጥ ፈራ። እግዚአብሔርን ሊፈልግ ፊቱን አቀና። አሜን። ስትፈሩ መላ አለ። ክብር ለእግዚአብሔር ይሁን። ከፍርሃት የሚያወጣ ስትጨነቁ መላ አለ። ግራ ሲገባችሁ መላ አለ። ክብር ለእግዚአብሔር ይሁን። ፈራ። ግን ፈርቶ እጁን አጣጥፎ ቁጭ አላለም። ወይ ከሀገር አልተሰደደም፣ ወይ በር ቆልፎ፣ ወይም underground አይደለም ዋሻ የሰራው። አንድ መላ አለ። እግዚአብሔርን ሊፈልግ ፊቱን አቀና። የኔ ወንድም አቅና፣ የኔ እህት አቅኚ። ዘመኑ ክፉ ነው፣ አስጨናቂ ዘመን ነው። ግን መላ አለ። ፊቱን አቀና። በይሁዳም ሁሉ ጾም አወጀ። ይሁዳም ሁሉ እግዚአብሔርን ይፈልግ ዘንድ ተከማቸ። ከይሁዳ ከተሞችም ሁሉ እግዚአብሔርን ይፈልጉ ዘንድ ወጡ ይላል። ሁለተኛ ዜና 20 ከ3 እስከ 4። ውጤቱን ስታዩት ሁለተኛ ዜና 20 ከቁጥር 22 እስከ 30 ድብቅ ጦር ወጣ፣ ምርኮ መበዝበዝ ቻሉ፣ ደስታ ሆነ፣ ሰላም ሆነ። አስጨናቂ ጊዜ ነው። ተስፋ የሚያስቆርጥ ጊዜ ነው። የሚያስፈራ ጊዜ ነው። ግን እግዚአብሔርን ፈለጉ። እግዚአብሔር ከመከራ ያወጣል። እግዚአብሔር ከሰልፍ ይታደጋል። እግዚአብሔር ከግራ መጋባት ያድናል። ክብር ለእግዚአብሔር ይሁን። ሌላ አራተኛ እግዚአብሔርን የመፈለግ ጠቀሜታ በእግዚአብሔር ቁጣ ቀን ለመሰወር። አንዳንድ ክፉ ቀኖች አሉ። ይሄ መከራ ውስጥ ገብተን አይደለም፣ ከኛ ቁጥጥር ውጪ የሆነ፣ ከኛ ቁጥጥር ውጪ የሆነ ነገር አለ። ከኛ ቁጥጥር ውጪ አንዳንዱ እንደ ደራሽ ውሃ የሚከባችሁ መከራ አለ። ከኛ ቁጥጥር ውጪ። በዚያን ቀን ጌታ ይሰውራል። እኔ ሶማሊያ ውስጥ ለአገልግሎት ምናልባት አስራ ምናምን ዓመት በፊት፣ ወደ 20 ዓመት አካባቢ ይሆናል፣ እዛ አገልግሎት ላይ ያለው ድንገት ተኩስ ተጀመረ። ተተተተተተተተ እና እንደ በረዶ እና ድንገት በመሃል ከተማ ወዴት ነው የሚሮጠው? ወዴት ነው የሚኬደው? እና 7 ደቂቃ 10 ደቂቃ ያህል ተኩሱ ተንጣጣ እና ሰው ሲወድቅ አያለው። ከዛም ከዚህም የሚተኩሱ ሰዎች አያለው እና ደም ላይ ላይ ተረጨ። እኔ አላውቅም እና ደም በደም ስለሆንኩ ተመትቻለሁ ማለት ነው አልኩ። አንድ ነገር ሰምቻለሁ። በጥይት የተመታ ሰው ቶሎ አይወድቅም፣ ትንሽ ቆይቶ አዙሮት ይወድቃል የሚባል ከየት እንደሰማው አላቅም። እንዲህ ያለ ነገር ሰምቻለሁ። ስለዚህ ልክ 7 ደቂቃ 10 ደቂቃ ያህል ከተተኮሰ በኋላ አባራ፣ የሚሞተው ሞቶ እና ትንሽ መራመድ ጀመርኩ። እንግዲህ እስኪጥለኝ ማለት ነው። እና ሲሄድ ለካ አንድ ሰው በጥይት ሲመቱት ጭንቅላቱ የኔ እግር ላይ ነው የወደቀው። ደም ተረጭቶብኛል ላይ ላይ። እነሱ ስተውኝ አይደለም፣ እኔን መምታት ስላልፈለጉ፣ ተባራሪም እንዳይመታኝ ብቻ እግዚአብሔር ጋርዶኛል። ሲሄድ ምንም አልሆንኩም። እግዚአብሔር ለዛሬ አቁሞኛል። ብዙ እንደዚህ ካለ አደጋ፣ ከመኪና አደጋ፣ ከውሃ ሙላት የተረፋችሁ ብዙ ሰዎች ትኖራላችሁ። ቀጥል የተባላችሁ፣ ቀጥይ የተባላችሁ፣ ሌላ ሰው አይደለም፣ በራሳችሁ ተስፋ የቆረጣችሁ እና በመከራ ቀን፣ ክፉ ቀን እንደ ደራሽ ውሃ በሰው ሕይወት ሲመጣ በእግዚአብሔር ቁጣ ቀን ለመሰወር፣ ከፍርድ ለማምለጥ ዛሬ እግዚአብሔርን ፈልጉ። ዛሬ እግዚአብሔርን ፈልጉ። ድንገት አሞጽ 5 ቁጥር 6 እንዲህ ይላል። አሞጽ 5 ቁጥር 6፣ በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፋትም ሳይኖር እንዳትበላ እግዚአብሔርን ፈልጉ በሕይወትም ትኖራላችሁ ይላል። እሳት ቁጣ አለ፣ የተጠበቀ ቁጣ አለ። የዛን ቀን ለመዘለል ፈልገው ዛሬ። ሌላ ሶፎንያስ ላይ ሶፎንያስ ምዕራፍ 2 ቁጥር 3 እንዲህ ይላል፣ እናንተ ፍርዱን የጠበቃችሁ የምድር ትሑታን ሁሉ እግዚአብሔርን ፈልጉ፣ ጽድቁንም ፈልጉ፣ ትሕትናንም ፈልጉ፣ ምናልባት በእግዚአብሔር ቁጣ ቀን ትሰወሩ ይሆናል። እግዚአብሔር ይሰውራል። ክብር ለእግዚአብሔር ይሁን። እግዚአብሔር ይሰውራል። ፈልጉ፣ ፈልጉ፣ እንፈልገው፣ ከምንም በላይ እንፈልገው። አምስተኛ ለመጽናት። አንዳንድ ሰዎች ቤተ ክርስቲያን ውስጥ ወደ ጌታ ይመጡና ተመልሰው ወደ ዓለም ይሄዳሉ። አሁንም ይመጡና ተመልሰው ይሄዳሉ። ትናንትና አንድ ቦታ ላገለግል ከአዲስ አበባ ውጭ ነበር እና አዳዲስ ሰዎች ጠርቼ አንደኛው ሰው ስቅስቅ ብሎ ያለቅሳል። ወንድሜ ምን ነው አልኩት። እኔ እኮ በቃ አልቻልኩም አለኝ። በሱስ የታሰረ ሰው ነው። ይመጣል ይሄዳል። ግን ምክር ሰጠሁት። እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ። መነሻ ላይ ያነበብነው መዝሙር 105 ቁጥር 4 ላይ እግዚአብሔርን ፈልጉት ትጸናላችሁም ይላል። የሚያጸና እግዚአብሔርን መፈለግ የሚያጸና እሱ ነው። ዛሬ ምንድን ነው እየፈለግን ያለ ነው? ብዙ ሰው ብዙ ነገር ነው እየፈለገ ያለው። ብዙ ሰው ብዙ ልምምዶች አሉ ቤተ ክርስቲያንም ውስጥ የሚታደገን፣ የሚያቆመን፣ የሚያጸናን የፈለገ አይነት ችግር ቢሆን የፈለገ አይነት ሰልፍ ቢመጣ እንድንቆም የሚያደርገን ቢመች ባይመች ቢሞላ ቢጎድል የሚያጸናን እሱ ነው። እግዚአብሔርን ፈልጉት ትጸናላችሁ። ለመጽናት ለመጽናት ለመጽናት። አያችሁ፣ ክፉ ቀን ሲመጣ፣ ረሃብ ቢመጣ፣ መከራ ቢመጣ አንድ ሰው ቤተ ክርስቲያናችን ውስጥ በ60ዎቹ ውስጥ በዲቁና ያገለገሉ ትልቅ የእግዚአብሔር ሰው ናቸው። ለእኔ በጣም ወዳጅ የነበሩ በእድሜ ታላቄ በጣም የምቀርባቸው ጫካ ሻለሞ ይባላሉ። መርካቶ አመዴ ላይ ብዙ ጊዜ ነበሩ በንግድ ስራ። ከአዲስ አበባ ውጭም ብዙ ቦታ ላይ አገልግለዋል። በሄዱበት ቦታ ወንጌል ይሰብኩ ነበር፣ ይመሰክሩ ነበር። እኚህ ሰው ታመው ሆስፒታል ውስጥ ልጠይቃቸው ሄድኩ እና ዶክተሩ በጣም ፊቱን ቅጭም አድርጎ ቅጭም አድርጎ እንግዲህ አይዞት ምናምን ብሎ ሊያጽናናቸው ጥረት ያደርጋል እና እሳቸው ፈገግ ብለው ፈርተህ ነው አሉት። አዎ። ይሞታል ብለህ? አዎ። አይዞ አትፍራ፣ እኔ እኮ ወደ ጌታ ነው የሚሄደው። አንተ ግን ጌታ ያስፈልጋል፣ አንተ ጌታ ያስፈልጋል። አምልኬዋለሁ አሉት፣ አገልግዬዋለሁ። አሁንም ደግሞ ወደ እሱ መሄድ ምንም የምፈራው ምሰጋው ነገር የለኝ፣ ደስ እያለኝ ነው የሚሄደው። አንተ ግን ልጄ ጌታን ተቀበል አሉት። ኢየሱስ ነው የህይወት ራስ፣ እሱም ብትቀበል ህይወት ይሆንልሃል አሉት። ወገኖች ምንም የሚያስፈራን ነገር የለም። ከእሱ ጋር ጥንቅቅ ያለ ህይወት ስንኖር እሱን እሱን ስንል ሞት አያስፈራን፣ መከራ አያስፈራን፣ ሰልፍ አያስፈራን፣ ምንም አያስፈራን። ደግሞ ሞትም ያለ ጊዜው አይመጣም አይመጣም። ደግሞ ሞት ብርቅ ነው እንዴ? ምን ያስፈራል? ከጌታ ጋር ላለ ሰው ሞት ለክርስቲያን ድልድይ ነው። ክብር ለእግዚአብሔር ይሁን። ወደ ጌታ የምንሄድበት ፊት ለፊት የምናይበት ምንድን ነው? ምንድን ነው ሞት? ምንድን ነው የሚያስፈራን? የሚያስፈራው መዝረክረክ፣ ከመስመር መውጣት፣ ልቅ መሆን፣ መረን መሆን፣ እንደ እግዚአብሔር ሐሳብ አለመሆን፣ አንደበትን ማርከስ፣ ሕይወትን ማቆሸሽ፣ ስጋን ማሳደፍ፣ እሱ ነው የሚያስፈራው። ከጌታ ጋር ሆኖ መሞት ተገኝቶ ነው እንዴ? ክብር ነው እንጂ። እንዳውም እኮ አንዳንድ ጥንቅቅ ያለ ህይወት ኖረው በጣም መልካም ምስክርነት ያላቸው ሰዎች ሲያርፉ እኮ እልልታ ነው መሆን ያለበት፣ ጭብጨባ። ክብር ለኢየሱስ ይሁን። መዝሙር ማብዛት፣ ጀግና ጌታ የተመሰገነ ይሁን። ስለዚህ መጽናት፣ ለመጽናት ሞት የማይበግረው ማንነት አያችሁ፣ መጽናት። ዛሬ እግዚአብሔርን ስለማንፈልግ ተፈትነን ወድቀናል። በምን? በብዙ ነገር፣ በብዙ ነገር፣ በብዙ ነገር። ስለዚህ ለመጽናት። ስድስተኛ ለባርኮት፣ ባርኮት፣ ባርኮት። እግዚአብሔር ይባርካል። አንዳንድ ጊዜ እኛ የበረከት ወንጌል የያዝን እስከማይመስል ድረስ በቃ የኛ ሌላው የብልጽግና፣ የኛ ምን የድህነት ነው የኛ። ወገኖች፣ እግዚአብሔር የሚባርክ አምላክ ነው። ክብር ለእግዚአብሔር ይሁን። ህይወት ይባርካል፣ ኑሮ ይባርካል። ምንድን ነው? ስጋን አናስቀድም፣ ብር አናስቀድም፣ ጌታ ይቅደም ነው ትምህርታችን እንጂ አምላካችን የሚባርክ አምላክ። መጽሐፍ ቅዱስ ላይ ከብሉይ እስከ አዲስ ስለ በረከት ተጽፏል። እግዚአብሔር ልጆቹን እንደሚባርክ ጌታችን መድኃኒታችን ኢየሱስ ክርስቶስም በተራራው ስብከት አንዱ ያነሳው ይህንን ነው። ማቴዎስ ወንጌል ምዕራፍ 6 ላይ ከቁጥር 25 እስከ 30 ባለው ውስጥ አስቀድማችሁ አለ፣ አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ሌላው ሁሉ ይጨመርላችኋል። ሌላው ሁሉ አምላክ ስለምትበላው ይገደዋል፣ ስለምትጠጣው ይገደዋል፣ ስለ ትዳር፣ ስለ ልጆች፣ ስለ ቤት፣ ስለ ኑሮ ይገደዋል። አምላክ ይባርካል፣ ኑሮን ይባርካል። እዚህ ቦታ ላይ ወፎችን ሁሉ ያነሳል እኮ። ወፎችን አታዩም፣ አይዘሩም፣ አያጭዱም፣ ወደ ጎተራ አይከቱም። አምላካችሁ ይመግባቸዋል። አበቦችን አታዩም፣ ሰለሞን እንኳን በክብሩ እንደነርሱ አልለበሰም። ታዲያ ዛሬ ታይቶ ወደ እቶን የሚጣለውን ሳር እንዲህ ካለበሰው አንተንማ እንዴታ ይላል። እንዲህ አምላካችን ወፍ ያበላል እንኳን አንተን። ጌታ የተመሰገነ ይሁን። ወፍ የሚመግብ ጌታ ስሙ ይባረክ። ደግ ነው፣ ቸር ነው፣ ቸር ነው፣ መልካም አባት ነው። ስለዚህ ይባርካል። ለባርኮት ስንፈልገው ፈልጉ፣ አስቀድማችሁ እርሱን ፈልጉ፣ ሌላው ይጨመርላችሁ። ሰባትና የመጨረሻው ለመከናወን ስኬት ወገኖች፣ ስኬት ባለብዙ ብር መሆን አይደለም። ስኬት ባለብዙ ፎቅ መሆንም አይደለም። ስኬት ባለብዙ መኪና መሆንም አይደለም። ስኬት በእግዚአብሔር ፈቃድ ውስጥ መሆን ነው። በእግዚአብሔር ፈቃድ ውስጥ መሆን ነው። ከእግዚአብሔር ሐሳብ ጋር እግራችሁን እስካነሳችሁ ድረስ you are successful። አያችሁ፣ መከናወን ውስጥ ነው ያላችሁት። ስኬት እሱ ነው። ስኬት አሁን አንዳንድ ሰዎች በሚታይ ነገር የተሳካላቸው ሲመስሉ ከእግዚአብሔር ፈቃድ ግን ወጥተዋል። የትኛውም ነገር በእግዚአብሔር ፈቃድ ውስጥ ከመጣ you are successful፣ success ውስጥ ነው ያለ ነው። ከዛ ውጪ ግን ስኬትን እግዚአብሔርን ባለመፈለግ ሌላ ነገር በማሳደድ ውስጥ ያለው መጥፊያችንም እንኳን ሊሆን ይችላል። ሁለተኛ ዜና 31:21 ላይ፣ ሁለተኛ ዜና 31:21 ላይ ስለ እግዚአብሔርም ቤት አገልግሎት በጀመረው ስራ ሁሉ በሕጉና በትእዛዙም አምላኩን ለመፈለግ በፍጹም ልቡ አደረገው። አምላኩን ለመፈለግ ያደረገውን ነገር ሲያደርግ ለእግዚአብሔር ክብር እግዚአብሔርን በመፈለግ ውስጥ አደረገው ይልና ተከናወነለት ይላል። ተከናወነለት። ስንሰብክ ለጌታ ክብር፣ ስናስተምር ለጌታ ክብር፣ አገልግሎት እንኳን ለጌታ ክብር። አያችሁ፣ ለምንድን ነው ጸጋ የምንፈልገው? አሁን ጸጋ እኮ መፎካከሪያ እንጀራ መብያም ሆኗል። ግን ለምንድን ነው የምትፈልገው? የምትፈልገውን ነገር ስትፈልግ ለምን ትፈልገዋለህ? ለጌታ ክብር ከሆነ ትክክለኛ መንገድ ላይ success እሱ ነው። እንግዲህ እንፈልገው። ከተፈለገ በጣም ትልቅ ጠቀሜታ አለው። ከተፈለገ ደግሞ እንደሚገኝ ቃል ገብቶልናል። በፍጹም ልባችሁ ካሻችሁኝ ታገኙኛላችሁ ብሏል። ስለዚህ ምን እናርግ በሚል መልእክቴን ላጠቃል። እንዴት እንፈልገው? ለመፈለግ ምን እናርግ? እግዚአብሔር መፈለግ ላይ ምንም ጥያቄ የለንም። እኔም እናንተም ሁላችን ይገባናል እግዚአብሔርን መፈለግ። እግዚአብሔርን ለመፈለግ ምን እናድርግ? እንዴት እንፈልገው? አንደኛው በጸሎት እንፈልገው። ጸሎት ያስፈልገናል። የፈረሱ መሰዊያዎች ይታደሱ። በየቤታችሁ በየጓዳችሁ ወላጆች ከልጆች ጋር፣ ልጆች ከወላጆች ጋር፣ ባልና ሚስት፣ ላጤ ብንሆን ብቸኛ ብንሆን የማይፈርስ ጽኑ መሰዊያ በቤታችን ይኑረን። ወረት የሌለበት መሰዊያ ይኑረን። አንድ ሰሞን ሞቅ ሌላ ጊዜ በረድ የማይል መሰዊያ ይኑረን። ይልቁን እየጋለ የሚሄድ መሰዊያ ይኑረን። Personal attachment፣ ከእሱ ጋር connection ያስፈልገናል። ግንኙነት ያስፈልገናል። መሰዊያ በቀደመው ዘመን ብዙ ምድረ በዳ ብዙ ሰልፍን ቅዱሳን ጥሰው ያለፉት ከእግዚአብሔር ጋር ጥብቅ ግንኙነት ስለነበራቸው፣ ከእግዚአብሔር ጋር ግራ ቀኝ ሳይሉ ጥብቅ ያለ ህይወት ነበራቸው። በየቤቱ ይጸለያል፣ ሰዎች ይጾማሉ። ቤተ ክርስቲያን ውስጥ ጾም ሳይታወጅ፣ ስንቶቻችሁ ዛሬ ጾም church ካላወጀች በግላችሁ ታውጃላችሁ? ምድረ በዳ ውስጥ በጣም ታውጁ የነበረ ዛሬ የጾም አዋጅ ያቆማችሁ ተመለሱ። እድገት አይደለም ጾም ማቆም፣ እድገት አይደለም ጸሎት ማቆም። ድሮ በጣም ትጸልዩ የነበረ ሳትጸልዩ መውጣት ራቁት እንደ መውጣት የምትቆጥሩ፣ ሳትጸልዩ መኝታ መተኛት ፈጽሞ ለእናንተ ስነ ምግባር የማይመቻችሁ፣ አሁን ቀጥታ ወደ አልጋ ቀጥታ ወደ ስራ የምትወጡ፣ ቤታችሁ የማይፈርስ መሰዊያ ይሰራ። እግዚአብሔርን ፈልጉት፣ ፈልጉት። ስለ ውሏችሁ ውሏችሁን ለጌታ ሰጥታችሁ ውጡ። ቀናችሁን የረዳችሁን ጌታ አመስግናችሁ ተኙ በጸሎት። ሁለተኛ ዜና 7:14 ላይ፣ ሁለተኛ ዜና 7:14፣ በስሜ የተጠሩት ሕዝቤ ራሳቸውን አዋርደው ፊቴን ቢፈልጉ ይላል፣ ወደ እኔ ቢጸልዩ እሰማለሁ ይላል። ፊቴን ቢፈልጉ፣ መፈለግ፣ እገኛለሁ፣ እሺ ይላለሁ፣ እሺ ይላለሁ። ጾም ጸሎት ቀን ላይ ብዙ ጊዜ የሚነበብ ጥቅስ ነው ይህ ጥቅስ፣ ሁለተኛ ዜና 7:14። ፈልጉት፣ መፈለግ፣ በጾም ይፈለግ፣ በጸሎት ይፈለግ። እግዚአብሔር ብርቅ ነው። እግዚአብሔር ከምዝምዝ ወርቅ ይበልጣል። እግዚአብሔር በምድር ላይ ካለ ጥሪት ሁሉ በላይ ነው። እግዚአብሔር ከዶላር ጋር፣ እግዚአብሔር ከገንዘብ ጋር፣ እግዚአብሔር ከምድራዊ እውቀት ጋር ፈጽሞ አይገናኝም። እግዚአብሔር እሱ ታላቅ አምላክ ነው። እሱ ይፈለግ፣ ይፈለግ። ኤርምያስ 29 ከ12 እስከ 14 እሹኝ፣ ፈልጉኝ ታገኙኛላችሁ ብሏል። ፈልጉኝ። ሁለተኛው ለመፈለግ ምን እናርግ? እግዚአብሔርን እንዴት እንፈልገው? አንደኛ በጾም በጸሎት ብለናል። ሁለተኛ በፍጹም ልብና በመሰጠት እንፈልገው። በፍጹም ልብና በመሰጠት በማገልገል አገልግሉት ጌታን። አንዳንዶች ክልል ላይ የነበሩ ሰዎች አዲስ አበባ ሲመጡ ተቀማጭ እንደሚሆኑ አውቃለሁ። እኔ ብዙ ክልል የማውቃቸው ክልል ላይ የቤተ ክርስቲያን ሲመሩ የነበሩ አዲስ አበባ መጥተው ጥሩ አባል ቁጭ ብለዋል። አንደኛ መሪዎቹም አያውቋቸው፣ እነሱም እወቁኝ እወቁኝ አይሉ። ግን ትንሽ በቤተ ክርስቲያንም በኩል ፋይል ማገላበጥ ጥሩ ማገላበጥ ጥሩ። እነሱም ደግሞ ለማገልገል ተነሳሽነታቸውን ማሳየት ያስፈልጋል። ማገልገል ያስፈልጋል። ሰው ካላገለገለ ይዝጋል። ልክ እንደ ብረት። የኛ ቤቱ ቢላና የልኳንዳ ቤቱ ቢላ ልዩነታቸው እኩል ተሞርደው የልኳንዳ ቤቱ active ነው ሁሌ። የኛ ቤቱ ዘመን መለወጫ ይጠብቃል ስጋ ለመቁረጥ፣ ወይ ገናን ይጠብቃል፣ ወይ ፋሲካን ይጠብቃል። ስለዚህ ይዝጋል። የዛገ ደግሞ ችግር ይፈጥራል። መቀመጥ አደገኛ ነው። መቀመጥ ወባ የሚያሰራጨው ቋሪ ውሃ ተቀማጭ ውሃ ነው። ከተቀመጥን ወንጌል ማሰራጨት ካቆም ነገር እናሰራጫለን። ለእኛም ጥሩ አይደለም። አፍ ዝም አይልም። ስራ ውስጥ መሆን በጣም ጥሩ ነው። ህይወታችንም ይጠበቃል። ህይወታችንም ይጠበቃል። አዎ አገልግሎት አንድ አይነት አይደለም። ሁሉ ዘማሪ፣ ሁሉ ሰባኪ፣ ሁሉ አስተማሪ ነው ማለቴ አይደለም። ሁሉ ግን መስካሪ ነው። የህይወት ምስክርነት ጌታ ያደረገልንን መናገር። መመስከርና ሰባኪነት ይለያያሉ። ሰባኪነት ጸጋ ስጦታ ነው። መመስከር ግን ጌታ ያደረገልኝን ነው የምናገረው። እኔ ከአመድ ከትቢያ ነው ጌታ ያነሳኝ። ከመጠጥ ቦታ የመጣው ሰውዬ እሱን መመስከር ማለት ነው። አንተንም ይረዳሃል፣ ታምሜ ፈውሶኛል፣ አንተንም ይረዳሃል። መመስከር እሱ ነው። መመስከር እሱ ነው። ስለዚህ ሁላችን መመስከር ይገባናል። ግን ስብከት ግን ጸጋ ስጦታም ነው። Public speech በብዙ ህዝብ ፊት ቆሞ መናገር ጸጋም ጭምር ነው። ስለዚህ ዝማሬ አለ፣ ስብከት አለ፣ ጸሎት አለ፣ የተለያዩ ስጦታዎች በገንዘብ ቀላል አይደለም። እያገለገላችሁ ነው። ይሄ ቤት የተሰራው እዚህ ጋር ያለው ትልቅ ህንፃ ዝም ብሎ አይደለም። ገንዘባችሁን ስላወጣችሁ ነው። ሞልቶላችሁ አይደለም። ጓዳችሁ ቀዳዳ ስለሌለ አይደለም። ጌታን ስለምትወዱ ነው። አገልግሎት ነው። በእውቀት ባለው ነገር ሰው ግን ከተሳትፎ ውጭ አለመሆን፣ በቋሚነት እያገለገሉ መቀጠል ያስፈልገናል። በፍጹም ልብ በመሰጠት በማገልገል። አንደኛ ዜና 28 ቁጥር 9 ላይ፣ አንደኛ ዜና 28 ቁጥር 9 የጌታ ቃል እንዲህ ይላል።
አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድ አምልከው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። ፈልገው፣ እዚህ ቦታ አምልከው የሚለውን ቃል ቀደምት የዕብራይስጥ ትርጉሞች አገልግለው ከሚል ሐሳብ ጋር እኩል ቃሉን ይጠቀማሉ። ማገልገል፣ ስናገለግል ይጨመርልናል፣ ላለው ይጨመራል። አገልግሎት ውስጥ ላሉ ሰዎች ይጨመርላቸዋል። አገልግሎት ስናቆም ጸጋችን መገለጡ እያቆመ ይሄዳል። ማገልገል። ሶስተኛ፣ እንዴት እንፈልገው? አንደበትን ከክፉ በመከልከል። አንደበትን ከክፉ በመከልከል እንፈልገው። አንደበቴን ስጠብቅ ጌታን እየፈለግኩ ነው። ይቻላል። የሰደበኝን መልሶ መሳደብ ደግሞ ምን ትምህርት ቤት መግባት አያስፈልግም። መሳደብ ምን ጸጋ ይጠይቃል እንደ መሳደብ? ስድብ ያረሱ ሰዎች አሉ church ውስጥ፣ 20 ዓመታቸው ነው በጌታ ቤት። የስድብ vocabulary ግን ከአይምሯቸው አልተፋቀም። ብቅ ያደርጉታል አንዳንድ ቀን ብልጭ ሲልባቸው። አንዳንዶቹ በእንግሊዝኛ ነው የሚሳደቡት። በእንግሊዝኛ ከሆነ ቅዱስ ነው። ስድብ ኃጢአት ነው። አንደበትን ያረክሳል። መሰደብ አያረክስም፣ መሳደብ ነው የሚያረክሰው። የተሰደበው ሰውዬ ዋጥ አድርጎ ዝም ካለ ካለፈ አሸንፏል። ተሳዳቢው ግን ረክሷል። ኧረ ምን መሳደብ! አንዳንድ ሰዎች ነገረኞች፣ ተንኮለኞች ናቸው። አግቦ ይናገራሉ። መንገድ ላይ ሰው ሲያገኙ እንደምን ዋልክ akkam oolte ማን በገደለ። በእውነት እንደሱ አይደለም የሚሉት፣ ጠቅ አድርገው ነው የሚያልፉት ሰው በንግግር። ንግግር ወገኖቼ ያክማል። ንግግር ያደማል። ንግግር ይሰብራል። ንግግር ይጠግናል። ስለዚህ ለንግግር ጥንቃቄ እናርግ። አንዳንድ ሰዎች ከቤተ ክርስቲያን የሚርቁት ሰይጣን አባሯቸው አይደለም፣ የነገሌ ንግግር። ንግግር ስንት ጊዜ ሰዎች በንግግር አበረቷችሁ። አንዳንዶች አይዞ በርታ 5 ብር ላይሰጧችሁ ይችላሉ። ግን በሕይወታችሁ ያ አይዞ ቀላል ነገር አይደለም። መልካም ቃል ማንን ገደለ? በጎ ቃል ማንን ገደለ? መዝሙር 34 ከ12 እስከ 16፣ መዝሙር 34 ከ12 እስከ 16፣ ይልቁንም 12 እና 13ን አነባለሁ። መዝሙር 34 ላይ እንደዚህ ይላል፣ ሕይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ? አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን እሻ ተከተላትም ይላል። ሕይወትን የሚፈቅድ ሰው ማን? በጎን ዘመን ለማየት የሚወድ። አንደበትህን ከክፉ ከልክል፣ ከንፈሮችህም ሽንገላን እንዳይናገሩ። በቀደመው ዘመን ቅዱሳን ለመናገር ቁጥቦች ናቸው። መርጠው ነው የሚናገሩት፣ አመንዥከው። አሁን ሰው አፉ ላይ የመጣውን ይናገራል። የገባውንም ይናገራል፣ ያልገባውንም ይናገራል። የሚቀረው ነገር የለም። ፖለቲካው አይቀረው፣ ምኑ አይቀረው፣ ምኑ አይቀረው። ግን በደንብ እንኳን ስር ሰዶ በዚያ ጉዳይ ላይ እውቀት የለው። አንደበት ይጠበቅ፣ አንደበት ይጠበቅ። ስለ አንደበት ሰፊ ሽፋን መጽሐፍ ቅዱስ ይሰጣል። ወንድማችን ተስፋዬ ጋቢሶ አንድ መዝሙር ዘምሯል ድሮ፣ አንደበቴን አርም የሚል መዝሙር። አንደበት ይታረም። እንደ ልባችን አንናገር፣ ቁጥብ እንሁን። ሰውን እንደሚጎዳ ካወቅን ዋጥ እናድርገው፣ አንናገር፣ አንናገር። ይህንን መዝሙር 34 ያለውን አንደኛ ጴጥሮስ ላይ ምዕራፍ 3 ላይ ደግሞት ይናገራል። እሱኑ ቃል ጴጥሮስ ይደግመዋል ከቁጥር 10 እስከ 11። አንደበትን መከልከል ከክፉ፣ የሚያንጽ በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ። የመጨረሻ አራተኛ፣ ልብንና የእጆችን ስራ ማንጻት። ልብ ይንጻ። እግዚአብሔርን እፈልጋለሁ የሚል ሰው ልቡን ያንጻ። ስለ ልብ ስንነጋገር ስለ አስተሳሰብ መነጋገራችን ነው። ስለ አመለካከት መነጋገራችን ነው። አንዳንድ ሰዎች አእምሯቸው ውስጥ ጥላቻ አለ። ሰው ይጠላሉ። እገሊትን አልወዳትም ይላሉ። ለምን? በቃ እንዲሁ ሳያት ደስ አትለኝም። በዓለም ያሉት ሰዎች ውቃቢ አምላኬ አይወዳትም ነው የሚሉት። እኛ ጋር ውቃቢ አለ እንዴ? እኛ ጋር ሰው የሚያስወድድ መንፈስ ነው ያለው። ክብር ለእግዚአብሔር ይሁን። አያችሁ፣ ከይሁዳ ጋር የሚያኖር ኢየሱስ ከይሁዳ ጋር ኖረ። አያችሁ፣ እንዲህ ያለ የልብ ስፋት ያለበት እምነት ነው የተከተልነው። ሞዴላችን እንደሱ ነው ኖሮ ያሳየን።
ልብን ማንጻት፣ አስተሳሰብ ቀላል ነገር አይደለም። ትልቅ ለውጥ በህይወታችን ማምጣት ከፈለግን አመለካከታችን ላይ መስራት። ለምን? እጄን የሚያዘረጋው አእምሮዬ ነው። እግሬን የሚያራምደው አእምሮዬ ነው። አንደበቴን የሚያናግረው አእምሮዬ ነው። አእምሮዬ የማያውቀውን ቃል አንደበቴ አይናገረው። አእምሮ store ነው። Store ደግሞ ጥሩም ነገር ይከማችበታል፣ መጥፎም ነገር ይከማችበታል። አንዳንድ ጊዜ በፖሊስ ፕሮግራም አንድ መጋዘን ታሸገ ይባላል። ምን expire ያደረገ የልጆች ምግብ አያችሁ ተገኘበት ይላል። እና እዛ ውስጥ ጥሩ ነገር ወጥቶ ይሸጣል። ደግሞ expire ያደረገም የተበላሸም። አእምሮ ውስጥ የተበላሸ ነገር እንዳይኖር ዕለት ዕለት ራስን ማንጻት ያስፈልጋል። ራስን ማንጻት ያስፈልጋል። ጌታ መድኃኒታችን ኢየሱስ ክርስቶስ ከሰው ውስጥ የሚወጣው ያረክሰዋል ሲል ስለ አስተሳሰብ፣ ዝሙት የሚወጣው ከውስጥ ነው አለ። ስርቆት የሚወጣው ከውስጥ ነው አለ። ስድብ፣ ክፉ ንግግር የሚወጣው ከውስጥ ነው አለ። ከየት? ልብ ስንል ስለ አእምሮ መናገራችን ነው። የክርስቶስ ልብ አለን፣ የክርስቶስ አስተሳሰብ ማለታችን። አእምሯችን እንዴት ነው ዘንድሮ? ለጌታ ይመቸዋል ወይ? በጎ የሚያበቅል ነው ወይ? መልካሙን የሚይዝ ነው ወይ? መዝሙር 24 ከ4 እስከ 6። መዝሙር 24፣ መዝሙር 24 ከቁጥር 4 ጀምሮ፣ መዝሙረ ዳዊት 24 ከ4 እስከ 6 እንዲህ ይላል። እጆቹ የነጹ፣ ይልቁን 4ና 5 ላንብበው። እጆቹ የነጹ ልቡም ንጹሕ የሆነ፣ ነፍሱን በከንቱ ያላነሳ፣ ለባልንጀራው በሽንገላ ያልማለ፣ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒት አምላክ ምሕረትን ይቀበላል። እጆቹ የነጹ ልቡም ንጹሕ የሆነ። ይህን ክፍል ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ከእግዚአብሔር ጋር ተስማምቶ ማን ነው መቀጠል የሚችለው? እንዲህ ያለ ሰው ከእግዚአብሔር ጋር ተስማምቶ መቀጠል የሚችል ልቡን ያነጻ ሰው ነው። እጆቹ የነጹ፣ እንዲህ ያለ ሰው ከእግዚአብሔር ጋር መስማማት ይችላል ይላል። እንግዲህ ወገኖች ከክፉ መራቅ፣ መልካሙን ሁሉ በማድረግ በትህትና መኖር ያስፈልጋል። እግዚአብሔር የሰራዊት አምላክ ከምንም በላይ እርሱን እንድንፈልገው ይፈልጋል። እስቲ ዕቃ የገዛችሁባቸውን ሱቆች አስቡ። ከልጅነት እስከ እውቀት ብዙ ዕቃ ብዙ ሱቅ ሄደናል። ልጆችም ሆነን አዋቂም ሆነን ግን ብዙ ባለሱቆች ዕቃ የገዛንባቸውን ቤቶቹን ራሱን አናቃቸው። ምናልባት ሰፈራችን ያሉ ደንበኞችን ልናውቅ እንችላለን። አብዛኛዎቹን አናቅም። ለምን? ጉዳያችን ዕቃው ላይ ስለሆነ። ዛሬ እግዚአብሔር እንደ ባለ ሱቅ እናየው ይሆን? እግዚአብሔርን የሆነ ነገር ከእርሱ ፈልገን ዞር እንል ይሆን? ቆም ብለን ራሳችንን ማየት ያስፈልገናል። በቀኑ መጨረሻ እኛና እርሱ ብቻ ነን የምንቆመው። እግዚአብሔር ከምንም በላይ እርሱን እንድንፈልገው ይሻል። ከገንዘብ በላይ፣ ከቤት በላይ፣ ከንብረት በላይ፣ ከእውቀት በላይ፣ ከጥበብ በላይ፣ ከስራም በላይ፣ ከጸጋ ስጦታም በላይ። ለጸጋ ስጦታ በጣም ጉልበታችንን እየጨረስ ጸጋ እየፈለግ ምናልባት አንዳንዱ ታዋቂ ለመሆንም ሊሆን ይችላል። ስለ አገልግሎት እየጸለይን ግን ምንጩን እሱን ሳንፈልገው ቀርተን ይሆን? ከድንቅ ከታምራት በላይ እርሱን እንፈልግ። ምንድን ነው የምንፈልገው? ያለ እውቀት ከእግዚአብሔር በላይ ሌላ ነገር ፈልገን ይሆን? ቆም ብለን ራሳችንን እንመልከት። አንድ ጥቅስ አንብቤ ላብቃ። መዝሙር 14 ቁጥር 2 እንዲህ ይላል። የሚያስተውል፣ መዝሙር 14 ቁጥር 2፣ የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ እግዚአብሔር ከሰማይ የሰው ልጆችን ተመለከተ። እግዚአብሔር ምን አየ? የሚያስተውል እግዚአብሔርንም የሚፈልግ እንዳለ ያይ ዘንድ። ትፈልገኛለች እሷ፣ ይፈልገኛል እርሱ። እዚህ ቤት ውስጥ እኔ እፈለጋለሁ። እኔን ማወቅ ነው የሚፈልጉት። የበለጠ እኔ እንድገለጥላቸው እግዚአብሔር ይሄንን ያያል። እግዚአብሔር ተመለከተ ይላል። ሲመለከት ምንፈልገው ሆነን እንድንገኝ ጌታ ይርዳን።